رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. ክፍል 6፣ أحكام النون الساكنة والتنوين، أربعة أحكام። ሱኩን የሆነችው ኑንና ተንዊን አራት አይነት የአነባበብ ስርዓት አላቸው። የመጀመሪያው አልኢዝሃር፣ ድምፃቸው ግልጽ ሆኖ መነበብ። ሁለተኛው አልኢድጋም፣ የኑንና የተንዊን ድምፅ ሌላ ፊደል ላይ ተጨፍልቆ መነበብ። ሶስተኛው አልኢቅላብ፣ የኑንና የተንዊን ድምፅ ወደ ሌላ ፊደል ድምፃቸው ተቀይሮ መነበብ። አራተኛው አልኢኽፋ፣ የኑንና የተንዊን ድምፅ ድብቅ ሆኖ መነበብ። እሺ፣ ሱአል፣ النون الساكنة፣ ኑን ሱኩን ማለት፣ ሱኩን የሆነች ኑን ማለት هي الخالية من الحركة፣ ሐረካ የሌላት ኑን ነች። ሐረካ ስንል ፈትሐ ያልሆነች፣ ዶማ ያልሆነች፣ ከስራም ያልሆነች፣ ሱኩን ብቻ የሆነች ኑን ኑኑ ሳኪና ትባላለች። ለምሳሌ ሚን ስንል ያለው ኑን፣ وعن عن ስንል ያለው ኑን፣ ይህ አይነት ኑን ኑኑ ሳኪና ይባላል። وقد عرفناها፣ ኑን ሳኪና ይህን እንደሚመስል አውቀናል ይላል። فما هو التنوين፣ ተንዊን ማለት ምን ማለት ነው ይላል። መልሱ التنوين፣ ተንዊን ማለት هو نون ساكنة፣ ሱኩን የሆነች ኑን ነች። በድምፅ በአነጋገር፣ በጽሁፍ ሳይሆን በአነጋገር ላይ ሱኩን የሆነች ኑን ነች ድምጿ። زائدة ተጨማሪ የሆነች፣ አንድ ቃል ተንዊን ያለበት ቃል ቢኖር ያ ተንዊኑ ከቃሉ ላይ ተጨማሪ የሆነ ማለት ነው። تلحق آخر الأسماء፣ የስሞች መጨረሻ ላይ የምትገኝ፣ የስሞች መጨረሻ ላይ የምትገኝ ነች ተንዊን ማለት። لفظا በአነጋገር ላይ ያንን ቃል ተንዊን ያለበትን ቃል ስንናገረው ድምፁ ኑን ሆኖ የምናገኘው፣ لا خطا በጽሁፍ ሳይሆን ድምፁ ልክ እንደ ኑን ሆኖ የሚነበብ፣ ጽሁፉ ግን ሁለት double ሐረካ ሆኖ እናገኘዋለን። ወይ ፈትሐተይን፣ ضመተይን፣ ከስረተይን ሆኖ እናገኘዋለን። وهي ተንዊን ማለት عبارة የሚጠቀሙት ገለጻ ነው። عن الفتحتين ስለ ፈትሐተይን፣ أو الكسرتين ወይም ስለ ከስረተይን፣ أو الضمتين ወይም ضመተይን፣ እነዚህን ስለመግለጽ የሚጠቀሙት አገላለጽ ነው ተንዊን ማለት። ተንዊን ማለት ምሳሌው ኪታብ የሚል ቃል ቢኖረን ይህ ኪታብ ፈትሐተይን ሲኖረው كتابا፣ ከስረተይን ሲሆን كتاب፣ ضመተይን ሲሆን كتاب በማለት በሶስቱም አይነት ተንዊኑ ይገለጻል። ኪታብ የሚለው ቃል ዋናው መሰረታዊ ቃል ሲሆን ይህ ፈትሐተይኑ፣ ضመተይኑ፣ ከስረተይኑ ከቃሉ ላይ ተጨማሪ የሆኑ ናቸው ማለት ነው። እንግዲህ ይህ ሱኩን የሆነው ኑንና ተንዊኑ ተመሳሳይ የሆነ ድምፅ ስላላቸው የአነባበብ ስርዓታቸውን ተመሳሳይ ሆኖ ተመሳሳይነት እንዳለው በአራት ይከፈላል። እሱም ኢዝሃር፣ ኢድጋም፣ ኢቅላብ፣ ኢኽፋ ሆኖ ይገኛል። እነዚህ ኢዝሃር፣ ኢድጋም፣ ኢቅላብ፣ ኢኽፋ የሚባሉት ነገሮች ከኑን ወይም ከተንዊን ቀጥሎ የሚመጡት ሐርፎች የሚቀያየሩ በመሆናቸው ምክንያት እነዚህም አራቱ የአነባብ ስርዓቶች እየተቀያየሩ ይገኛሉ ማለት ነው። ወደ ዝርዝሩ ስንገባ الحكم الأول የመጀመሪያው የአነባበብ ህግ من أحكام النون الساكنة والتنوين ከኑንና ከተንዊን የአነባበብ ህግ የመጀመሪያው الإظهار ኢዝሃር ነው፣ ግልጽ ሆኖ መነበብ ነው። የኑንና የተንዊኑ ድምፅ ግልጽ ሆኖ የሚነበብበትን ቦታ የት የት ጋር እንደሆነ እናያለን። ما هو الإظهار? ኢዝሃር ማለት ምን ማለት ነው? ኢዝሃር ማለት የቃሉ ትርጉም ምን ማለት ነው? መልሱ الإظهار لغة፣ ኢዝሃር ማለት በሉጋ እንደ ቋንቋ ሰዎች ገለጻ البيان፣ البيان ግልጽ ማድረግ ወይም ግልጽ መሆን ማለት ነው። واصطلاحا እንደ ተጅዊድ ሰዎች ገለጻ ደግሞ እንደ ተጅዊድ ዑለማዎች አባባል هو إخراج كل حرف من مخرجه من غير غنة። ኢዝሃር ማለት እያንዳንዱ ፊደል ከመውጫ ቦታው ያለምንም ጉና፣ ጉና ማለት በአፍንጫ የሚወጣ ድምጽ፣ የሚያነፈንፍ ድምጽ ነው። እሱ ሳይጨመርበት ግልጽ የሆነ አድርጎ መናገር ኢዝሃር ይባላል። እና ኑንና ተንዊንን ድምጻቸውን ግልጽ ሆኖ የሚነበብበት ቦታ አለ። كم عدد حروف الإظهار وما هي? የኢዝሃር ሐርፎች ብዛታቸው ስንት ነው? የኢዝሃር ፊደላቶች ብዛታቸው ስንት ነው? እነማን ናቸው? ኑን ሳኪናውን ወይም ተንዊኑን ድምፁ ግልጽ ሆኖ የሚነበበው በራሱ ጊዜ ዝም ብሎ ሳይሆን ከኑኑ ወይም ከተንዊኑ ቀጥሎ የተወሰኑ ሐርፎች ተከትለውት ሲመጡ ነው ግልጽ እንዲሆን የሚያደርጉት የኑንና የተንዊኑን ድምጽ። እነዚህ ፊደላቶች እነማን ናቸው ነው የሚለው መልሱ። حروفه ستة፣ የኢዝሃር ፊደላቶች ስድስት ናቸው። فقط ብቻ ነው። وهي እነሱም አንደኛ الهمزة፣ ሁለተኛው الهاء፣ ሶስተኛው العين፣ አራተኛ الحاء፣ አምስተኛ الغين፣ ስድስተኛ الخاء። እነዚህ ስድስቱ ሐርፎች ከኑን ወይም ከተንዊን ቀጥሎ ቁርአን ስናነብ ስናገኛቸው የኑኑን ወይም የተንዊኑን ድምጽ በግልጽ እንዲነበብ ያደርጉታል። እሺ፣ أمثلة لحروف الإظهار። የኑን ሳኪናና የተንዊን ድምጽ በግልጽ የሚነበቡበትን ምሳሌዎች እያንዳንዳቸው በቅደም ተከተል እንመልከት። ኪታባችን ላይ በቀኝ በኩል እንደምናየው የኑን ሳኪናና ተንዊንን ድምጽ ግልጽ እንዲነበብ የሚያደርጉት ፊደላቶች ከ1 እስከ 6 ተጠቅሰዋል። እነሱም ሀምዛ፣ ሀ፣ ዓይን፣ ሐ፣ ገይን፣ ኻ ናቸው። ከኑንና ከተንዊን ቀጥሎ የሚኖራቸውን አገባብ እንመለከታለን። ከኑን ሳኪና ቀጥሎ እነዚህ ከስድስቱ ሐርፎች አንደኛው ሲመጣ በአንድ ቃል ላይ ሆነው ሊገኙ ይችላሉ። በሁለት ቃል ላይም ሆነው ሊገኙ ይችላሉ። ከኑን ሱኩን ጋር በሚኖራቸው አገባብ አንድ ቃል ላይ ሆነው ልናገኛቸው እንችላለን። ከሁለት ቃል ላይም ሆነው ልናገኛቸው እንችላለን። ለምሳሌ አንድ ቃል ላይ ኑንና የኢዝሃር ፊደል የንአውነ፣ ሐምዛ ከኑን ቀጥሎ ከኑን ሳኪና ቀጥሎ ሐምዛ ከመጣ የኑኑን ድምጽ በግልጽ እንዲነበብ ያደርገዋል ብለናል። ምሳሌውም የንአውነ የሚለው ነው። የን እዚህ ጋር ኑን ስኩን አለን፣ ቀጥሎ ሐምዛ ስላለ የን አ የን ብለን በግልጽ እናደርገዋለን እና ኑኑ ሳኪናውም ሐምዛውም አንድ ቃል ላይ ናቸው እንላለን። እዚህ ጋር በሁለት ቃል ላይ ሲሆኑ ደግሞ መን አመነ፣ መን ኑን ስኩን አለ፣ አመነ ስንል ሐምዛ አለ። የተለያየ ቦታ ላይ ናቸው። መን የሚለው ቃል ላይ ኑን ስኩን አለ። አመነ የሚለው ሁለተኛው ቃል ላይ ሐምዛ አለ። ሐምዛ አለ። ከኑን ቀጥሎ ሐምዛ ስለመጣ የኑኑ ድምጽ መን ብለን በግልጽ አነበብነው ማለት ነው። ወደ ሀ ምሳሌ ስንሄድ ከኑን ሳኪና ቀጥሎ ሐምዛ ሲኖር የኑኑን ድምጽ በግልጽ እንዲነበብ ያደርገዋል። ምሳሌው አልአንሃር፣ አልአንሃር፣ አን ኑን ስኩን አለን፣ አንሃር ቀጥሎ ሀ አለ። የኑኑን ድምጽ በግልጽ እንዲነበብ አድርጎታል ሀ መኖሩ። አልአንሃር ስንል አንድ ቃል ላይ ነው። ኑን ስኩንም የኢዝሃር ፊደሉ ሐምዛው ምንድነው ሀኡ አንድ ቃል ላይ ናቸው ማለት ነው። በሁለት ቃል ላይ ሆኖ ስንመለከት ሚን ሃድ የሚለው ነው። ሚን የሚለው ቃል ላይ ኑን ስኩን አለ። ሃድ ከሚለው ቃል ጋር ደግሞ ሀ አለ። ከኑን ቀጥሎ ሀ በተለያየ ቃል ላይ ተገኝቷል። ስለዚህ የኑኑ ድምጽ በግልጽ እንዲሰማ ተደርጎ ይነበባል ማለት ነው። ከኑን ቀጥሎ አይን ሲኖር ደግሞ እንዴት ሆኖ በግልጽ እንደሚነበብ እንመልከት። አንዓምተ፣ አንዓምተ፣ አን ኑን አለ እዚህ ጋር ቀጥሎ አይን ስላለ አን ዓ ዓ የሚለው ድምፅ አይን መምጣቱ የኑኑ ድምፅ ን የሚለውን ድምፅ እንዲወጣ ያደርገዋል ማለት ነው። ስለዚህ أنعمت ኑኑም አይኑም በአንድ ቃል ላይ አሉ ማለት ነው። ከኑን ቀጥሎ አይን ሲኖር በሁለት ቃል ላይ من علم፣ من ስንል ኑን ስኩን አለ፣ علم ስንል ደግሞ አይን አለ። የተለያየ ቃል ላይ ሆኖ ይገኛሉ። ከኑን ቀጥሎ አይን በመኖሩ የኑኑን ድምፅ ግልጽ ሆኖ ይነበባል ማለት ነው። ينحتون የሐ ምሳሌ ላይ ስንሄድ ከኑን ቀጥሎ ሲገኝ ينحتون ስንል ከኑን ቀጥሎ የን ኑን ስኩን አለ፣ ቀጥሎ ሐ አለ። አንድ ቃል ላይ ናቸው ሁለቱም። የኑን ድምፅ በግልጽ እንዲነበብ ያደርገዋል ማለት ነው ሐ መኖሩ። تنزيل من حكيم በሁለት ቃል ላይ ሲገኙ ደግሞ من حكيم፣ من የሚለው ቃል ላይ ኑን ስኩን አለ። حكيم ስንል ደግሞ ሐ አለ። የተለያየ ቦታ ላይ ናቸው ኑኑ ሳኪናውና ሐኡ። ስለዚህ ከኑን ቀጥሎ ሐ የኢዝሃር ፊደል መኖሩ የኑን ድምፅ በግልጽ እንዲነበብ ያደርገዋል ማለት ነው። የገይን ምሳሌ ላይ ስንሄድ ከኑነ ሳኪና ቀጥሎ ገይን ሲኖር የኑኑን ድምፅ እንዴት ግልጽ እንደሚያደርገው እንመልከት። فسينغضون ينغضون ስንል ኑን አለ፣ ዩን ቀጥሎ ገይን ስላለ የኑኑን ድምፅ በግልጽ እንዲነበብ ያደርገዋል። فسينغضون የሚል ሰው አንዳንዴ ያጋጥመናል በስህተት አነባበቡ። فسينغضون እንደዚህ ነው። በአንድ ቃል ላይ ከኑን ቀጥሎ ገይን አለ፣ የኑን ድምፅ በግልጽ ይነበባል ማለት ነው። በሁለት ቃል ላይ ከኑን ቀጥሎ ገይን ሲኖር ደግሞ من غل፣ من غل፣ من ኑን ስኩን አለ፣ ቀጥሎ ገይን ስላለ በሁለት ቃል ላይ የተለያየ ቦታ ላይ ናቸው። የኑን ድምፅ በግልጽ ይነበባል ማለት ነው። ወደ ኻ ምሳሌ ስንሄድ ከኑን ቀጥሎ ኻ ሲኖር የኑኑን ድምፅ እንዴት ግልጽ እንዲነበብ ያደርገዋል? والمنخنقة والمنخنقة የሚለው ነው። ሙን ስንል ኑን አለ፣ ቀጥሎ ኻ ስላለ የኑኑ ድምፅ በግልጽ ይነበባል። ያው አንድ ቃል ላይ ናቸው ኑኑም ሆነ ኻ የኢዝሃር ፊደሉ። በሁለት ቃል ላይ ሲሆኑ ደግሞ ኑንና ኻ من خير የሚለው ነው። من خير የሚለው ነው።